ዓለም ቢሰለጥን ወሎና ወሎዬን ነው የሚመስለው። ይህ ስልጡን ህዝብ፣ ይህ የዘመነ ህዝብ በየታሪክ መታጠፊያው ዋጋ እየከፈለ ነው ያለው። ዘመን ሂዶ ዘመን በተተካ ቁጥር ሲሞት፣ ሲፈናቀል፣ ሲዋረድ የኖረው፣ እየሞተ እየተፈናቀለ እየተዋረደ ያለው ባለመደራጀቱ ነው። የተደራጁ 5 ሺዎች ያልተደራጀ 50 ሚሊዮንን ይነዱታል። ይሄ የዓለም እውነታ ነው። ቀልቡን፣ ጉልበቱን፣ እውቀቱን፣ ገንዘቡን ለሚወዳት ሀገሩ ኢትዮጵያ ሲል ሲያባክን ከስር ከስር እዚህም እዛም የፈሉ ጠላቶቹ በመንጋ እየተደራጁ ሲያጠቁት ነው የኖሩት፣ ሲገሉት ነው የኖሩት፣ ሲያፈናቅሉት ነው የኖሩት። አሁንም እያፈናቀሉት፣ እየገደሉት፣ እያሳደዱት ነው ያሉት። መፍትሄው መሰባሰብ ነው። መፍትሄው መደራጀት ነው። መፍትሄው መሰልጠን ነው። ልክ እንደናንተ መፍትሄው መዝመት ነው። ጠላት በመጣበት በሙሉ እኛ ስንሰባሰብ፣ እኛ ስንደራጅ፣ እኛ ጠላትን ለመደምሰስ በሚያስችል ቁመና ላይ ስንገኝ በመጀመሪያ ደረጃ ጠላት ሊያጠቃን አያስብም። ሊያጠቃን ፈልጎ ይመጣ እንኳን በብርሃን ፍጥነት ቀምሶ ይመለሳል። አባቶቻችን አያቶቻችን ኢትዮጵያን ለማዳን ሲያደርጉ እንደነበረው ሁሉ ማንም ነፃ ሊያወጣህ አይችልም። ራስህን ራስህን ነፃ የምታወጣው። እንድንጠፋ ተወስኖብናል። ሊያጠፉን ዘምተውብናል። መንግስቱ ነው 27 ዓመት ብለውም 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 ሳንጠፋ አግኝተውም አሁን በሚሊዮን ዘምተውብናል። በሚሊዮን ከዘመቱ እኛ ሚሊዮኖች ነን፣ ብዙ ሚሊዮኖች። በሚሊዮን መመከት ነው የሚያስፈልገው። መዘናጋት አያስፈልገንም። ሊቁ እንዳለው ሰላም በሁለት ጦርነቶች መካከል ያለ የአፍታ ፋታ ብቻ ነው። ዓለም ለአልቃሻዎች አትሆን። ዓለም ለተንበርካኪዎች አትሆን። ዓለም ለደካሞች አትሆን። ብቁ ካልሆንክ ትተፋሃለች። ራሳቸውን ላዘጋጁ፣ ራሳቸውን ላበቁና ለሚያበቁ ናት ዓለም። ደካማን አታስተናግድም ዓለም። አያቶቻችን ጠንካራ ባይሆኑ ኢትዮጵያ የምትባል ሀገር እንኳን እስካሁን ከነሙሉ ቁመናዋ በታሪክ መጽሐፍት ላይ ብራና ላይ እንኳን ስሟን አናገኘውም ነበር። ዓለም የጠንካሮች፣ ዓለም ራሳቸውን ያዘጋጁ፣ ዓለም የብቁዎች እንደሆነ የተረዱ ቀደምቶቻችን ጠላት በመጣበት አቅጣጫ ሁሉ ለጠላት የሚገባውን እያደረጉ ጠላትን እያቀመሱ እንደ ሀገርም እንደ ማህበረሰብም እስካሁን አቆይተውናል። ስለዚህ እኛ ትውልድ መልፈስፈስ የለበት። ህወሓትን እናሸንፈዋለን። ቃሌን ያዙት። ህወሓትን እናሸንፈዋለን፣ ያውም በቅን። ህወሓት ሲሸነፍ ግን የአማራ መከራ ያበቃ። ብዙ ጠላቶች አሉ። ከህወሓት ጋር የተፈጠሩ፣ ከህወሓት በፊት የተፈጠሩ፣ ህወሓት የፈጠረቻቸው ብዙ ጠላቶች አሉ። ለሚቀጥሉት 50 ዓመታት በእኔ እምነት፣ በእኔ አረዳድ፣ በእኔ ትንታኔ አማራ በቂ እንቅልፍ የሚተኛ አይመስለኝም። በእኛ ሳይሆን በልጆቻችን የሚያልቅ ትግል ነው የጀመርነው። እንደ ማህበረሰብ እንድንጠፋ የሚፈልገው ኃይል እዚህም እዛም ትንቅንቃችን ከብዙ ኃይል ጋር ነው የሚሆነው። ለዛ ራሳችን እናዘጋጅ። የውጭም የውስጥም ጠላት በወረረን ቁጥር ራሳችን ለአድርባይነት አስገዝተን በባንዳነት ለማለፍ የሞከርን ሰዎች በታሪክ ምን እንደገጠማቸው እናውቃለን። አሁን ምን እየገጠማቸው እንዳለ እናውቃለን። የዘመኑን ባንዳዎች ለታሪክ መጻሕፍት ብቻ እንተዋቸው። ራሱ ትውልዱ ነው ታሪካቸው መፈጸም ያለው። ማንም እንዲከዳን፣ ማንም ክዶ እንዲያስክደን፣ ማንም ክዶ እንዲያስገድለን መፍረድ መቻል የለብንም።